አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ረመዳን ጾሙ እንዴት ይዟችኋል? ከኛ ጋር አልሐምዱሊላህ ደህና ነው። ተመልካቾች የረመዳን ዚያራችንን ዛሬ ደግሞ አሁንም በዚህ በረመዳን ወር ውስጥ ከአንድ እናታችን ቤት ተገኝተናል። እነዚህ እናታችንን ሶስቴ መጥቼ አጥቻቸዋለሁ። ያጣሁበትን ምክንያት ምንም ነገር ስለሌላቸው ፍለጋ በመሄድ በቃ ሰው የሆነ ነገር ቢሰጠኝ እያልኩ ሰው ቤት እየሄድኩ ነው ብለው ነገሩኝ። እና ረመዳን በፊት ላገኛቸው አልቻልኩም። ዛሬ በዚህ በረመዳን ቀን ድንገት ቤት ስመጣ አሁንም ድጋሚ አግኝቻቸው ነው። እንግዲህ እነሱ ደግሞ ጆሯቸው አይሰማም፣ እዚህ ቤት ውስጥ ይኖራሉ። ምንም ነገር የሚገድፋቸው ሰው የለም። ሲቀጥል ደግሞ ለዚህ ለቤት ኪራይ 300 ብር በወር ይከፍላሉ። ይሄ 300 ብር ደግሞ የ5 ወር ውዝፍ አለብኝ ብለዋል። ይህንን እስኪ እነሱንም እጠይቃቸዋለሁ። ጆሯቸው አይሰማም፣ እየጮኩ ነው ከእነሱ ጋር ማውራው እና ኢንሻአላህ እነዚህ እናትን እስኪ ሁላችንም እዚሁ ጭረቲ ነው የሚገኙት፣ የምታውቋቸውም ታውቋቸው ይሆናል። ጠይቃና ከእነሱ ጋር እንነጋገራለን። እስከ መጨረሻው ድረስ አብራችሁን ሁኑ። ለዚህ YouTube channel አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ እያልኩኝ እስከ መጨረሻው ድረስ አብራችሁን ሁኑ። ቻችን ወላሂ ልጅም ነበራቸው። አንድ ልጅ አይምሮ እሱም ጤነኛ አይደለም፣ እየመታቸው አስቸግሯቸው፣ ያው መንግስትም ህዝቡም እያስወገደላቸው እያሰረ ምን እያለ ነው የያዛቸው።
ቀይን ሁላ ስብር እያደረገብኝ እያመመው እንዲሁ።
እዚሁ ጋር ነው የምታድሩት? እዚሁ ነው እንደ የምታድሩት?
እኔ ኋላ የለህት እዚሁ።
እዚሁ ነው።
አዎ እዚችው ሰው እንቅልፍ ጠግቦ ጠግቦ ነው የምተኛው። እንዲሁ።
የሚበላ የሚጠጣሳ ከየት ነው? እንዴት ነው የምታገኙት? የሚበላ የሚጠጣ ለምትበሉት ለምትጠጡት?
ዘካ የሰጡኝ የነስታኸውን በረካ የሆኑ እያመጡ የሰጡኝ አሁን አለ። ትናንትና አሁን እንድመጪ ትንሽ እሰጥሻለሁ እላቸው ጊዜ እኮ ብለሃል ያለ።
ለዛ ነው እኔ መጥቼ ያጣኋችሁ። እናንተ እዛ ሄዳችሁ ነው?
አዎ እዛ ሄጄ ቁጭ በይ አከጅም ጥላ ይብረድ አሁን አከጅም ጠራራ ነው ቴሎ ቁጭ ማታ ነው የመጣሁት።
አሁን እኔ የመጣሁት ማለት ነው ከሳውዲ ውጭ ሀገር የሚኖሩ እህትና ወንድሞቻችን የላኩት ለረመዳን ማስጀመሪያ እንደናንተ ጧሪ ቤተሰብ የሌላቸውን እናቶች ለነሱ የሚሆን ለረመዳን ማስጀመሪያ ይዤላችሁ መጥቻለሁ።
በረካ ሆነልኝ ኑሩልኝ።
አዎ እና ያንን እሰጣችኋለሁ። ለእነሱም ዱዓ ታደርጉላቸዋላችሁ።
ኧረ እኔ ሁሉም የሚመቸው ሁሉም ይጋላል።
እሰጣቸዋለሁ።
ኑሩልኝ ታዲያ አላህ ይደግፍልኝ።
ዱዓ ለእነሱ ታደርጋላችሁ።
ችግሩማ ውሃ ይግባበት። እነሱን አንበሳ እነኛ ድመት የአንበሳ ፀጉር።
አዎ እንዳይያዙ ክፉ ነገር እንዳይነካቸው በደንብ ዱዓ ታደርጋላችሁ።
አይነካቸውም። አላህስ እኔ ቀድር የለኝም አለ ሁሉም እዚያ የወጣ ሁሉም ያገኘልኝ። እኔ ሁሉ
ይሄው ዘይት ነው።
እሰይ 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 እሰይ።
አሁን ለዚህ ለጾም ተምር ደግሞ ተምር።
እሰይ ኑሩልኝ። አይ
ይሄ ደግሞ ቡና ነው። 1 ኪሎ ቡና ነው።
ይመቻቸው፣ ይንጋላቸው፣ ምንም አይንካቸው። የኑ ልብስ የከራማ ሸማ ተመልካቻቸው ኃይለኛ አብሽር የሚለው መላኢካ ተነሱ ይሁን።
ሆድ የሚነኩት
ክፉ ተመልካችን አይኑ ጨለማ አይኑ ጨለማ እግሩን ቄጠማ።
ይሄ ደግሞ ሱካር ነው። ሱካር።
እሰይ እሰይ እሰይ።
አይዟችሁ።
አላህ ይደግፍልኝ፣ አላህ ያቆየልኝ። ኑሩልኝ፣ ኑሩልኝ፣ ኑሩልኝ። ሆነልኝ ታዲያ።
ይሄ ዱቄት ነው። ዱቄት።
አላህ ያቆየልኝ።
አሁን ይሄንን አረጉላችሁ። ለዚህ ደግሞ ሌላ ነገር ደግሞ የሚቸግራችሁ ነገር ካለ ብለው ማለት ነው።
እኔ ምን አለ ሁሉም ችግሬ ነው።
ሌላ ነገር የሚቸግራችሁ ካለ ብለው 1000 ብርም ልከውላችኋል።
መርሃባ አላህ ያቆየልኝ፣ አላህ ያቆየልኝ።
አሁን ለነሱ ዱዓ አድርጉላቸው።
ይመቻቸው፣ ይንጋላቸው።
አሜን።
ተመልካቻቸውን ሄረኛ ክፉ ተመልካችን አይኑን ጨለማ እግሩን ቄጠማ አይኑን እውር ልቡን ስውር እነሱን አንበሳ ሌላውን ድመት ደልደልም ወንዳል ብለው የሚኖሩ ቆንጆ አለ።
አሜን።
ስራውን ቀለል እያደረገ ጅብርን ቆለል እያደረገ አብሽር የሚለው መላኢካ ተነሱ ይሁን። ዘበኑ ሞራቱም የነሱ ይሁን። ይንጋላቸው ይንጋላቸው። አንተ ደግሞ ሺህ ሁንልኝ፣ አግኝልኝ፣ ውለድ፣ ክበድ። ከተፊታቸው ሽመናይ ከተኋላቸው ሽመናይ ከተቀኛቸው ሽመናይ ከተግራቸው እቅፍ ደገፍ አድርጎ አብሽር የሚለው መላኢካ ተነሱ ይሁን። ምንም አይነካቸው። አብሽር በሉልኝ። እኔ መቼም ቀድር የለኝም። አላህ ነው የሚያደርግልኝ። አላህ ያድርግልኝ። ይኸው እኔ አሞኝ ሞታለች እያሉ እየዳንኩኝ፣ ሞታለች እያሉ እየዳንኩኝ፣ እየሞተ ትነሳለች። እሷ ሞትም አሉ የተከሱኝ። ሞተኝ ነው የምትነሳው። አይ ኧረ ሰው ስንት አለ በወዲህ።
አይዟችሁ አይዟችሁ አይዟችሁ።
ስንት አለ በወዲህ።
አዎ ስንት ልጅ ሰውም ስላለ እናንተን የሚረዳ አይዟችሁ አይዟችሁ። እኛ እያለ ምንም አኮ ነው።
እኔ ደግሞ አላህ ነው የሚያድነኝ።
አዎ
ሞታለች እያሉ ብቅትም እያሉ እያንከራተቱኝ አንዴ መሳል አንዴ ልጅ ጋር ትሉኝ ይኸው ድኜ እዚህ ደረስኩ። እሳቸው እንኳ ተሞቱ ቆሜ አልቀበርኳቸው ታመሚ። አሁን እሷ እየሞተች ትነሳለች። አሞትም ቤቱን ተውላት አለ ድረስ ትኑርበት አሏቸው። እሷ ሞትም እየሞተች ትነሳለች።
ለዛ ብለው ነው ከቤቱ ያወጧቸው።
እኔ ደግሞ አላህ አዳነኝ። እኔ አይደለሁ አላህ እዚህ ድረስ ያን ሁላ መከራ አላህ ይደግፍልኝ። ኑርልኝ፣ ታዲያ ውለድልኝ፣ እሺ ሆነልኝ፣ ብትኖርልኝ ነው። በአንተ ነው ያገኘሁት፣ አንተ ብመጣ ነው። እሺ ሆነልኝ።
አሜን አሜን።
ውለድ ክበድ።
አሜን አሜን።
ለእናትህ ልጅ የሆነች ለአንተ ሚስት የሆነች እየወለደች እየከበደች ሀያት የያዘ ተምኪን የያዘ የሚያዋደድ የሚያጋደድ ረዥም ሀያት የያዘ ወራቱን ጊዜው የሚያንተ ይሁን። ምትት ይበል የአንበሳ ጠጉር የአንበሳ ቅዋ ተላይ እንደ ሻኛ ጎብለል በል። ግንባርህ ይፈራ ትንፋሽህ ይወደድ። የተፈሪጣ ያንቀጥቅጥጣ ያንበድብድጣ ያንበረክጣ ሁሉም ይፍራህ። አላህ ይደግፍልኝ። አላህ ደግፍ ያድርግልኝ። ይመችህ።
ውድና የተከበራችሁ የቻናሌ ተከታታዮች እንደምታዩት እናታችን ወላሂ
ወራቱ ተነ ወራቱ ያንተ ይሁን። አትልፋም፣ አትንገላታም። ቁጭ ብለህ ብላ፣ ቁጭ ብለህ ጠጣ የሚባል ዕጣ ይውጣልህ። አይ
ውድና የተከበራችሁ የቻናሌ ተከታታዮች እንደምታዩት እናታችን ወላሂ ላዚም በጣም ያሳዝናሉ።
ኑርልኝ።
ምንም ሰው ጠያቂ የላቸውም። ታሁን በፊት እንግዲህ ጥሩ ኑሮ ይኖሩ ነበር መሰለኝ። አሁን ደግሞ ሁሉም ሰው አስገልሏቸው
እኔ ልብሱም ችግሬ ነው፣ ጉፍታውም ችግሬ ነው፣ ብሩም ችግሬ ነው፣ ቀለብ የለኝ ምን የለኝ ሁሉም ችግሬ ነው። ምን አለኝ? ይኸው ባዶ
አሁን ይሄንን እየበላችሁ ይሄን ላረጉላችሁ ዱአ አርጉላቸው በደንብ።
እኔ አደርጋለሁ። ምን ስራ ይዤ ምን ስራ
ከክፉ ይጠብቃቸው፣ እንዳይያዙ፣ ትዳር እንዲበጅላቸው፣ ብሩ እንዲበረክትላቸው።
አላህ ተመልካቻቸው ነው ይለኛ አብሽር የሚለው መላኢካ እነሱ ክፉ ተመልካችን አይኑን ጨለማ እግሩን ቄጠማ እነሱን እንዲህ የሚል ጨለማ ይውረሰው። ዘመኑም ወራቱም የእነሱ ይሁን። ዘመን ይሳቃቸው፣ ዘመን ይሳቃቸው። አማንንም የማንንም ሀያትንም ተምኪንንም ለእነሱ አላህ ያድርገው። ምንም አይንካበኝ፣ ምንም አይንካበኝ። አደራው እንደገባቸው እንደ ሙራዳቸው አላህ ያኑራቸው።
እና እንደምታዩት
አላህ ይደግፍልኝ።
በጣም ከባድ ነው የእናታችን ህይወት። እንግዲህ ይሄው እንደምታዩት እዚህ ላይ ነው የሚያድሩት።
ይኑሩልኝ፣
ችግራቸው ደግሞ ለዚህ ለቤት የሚከፍሉት በወር 300 ብር ነው። አሁን የ5 ወር ውዝፍ አለባቸው። እንግዲህ ቀጣይስ እንዴት ይሆናሉ የሚለው በጣም ከባድ ነው። እንግዲህ ሁላችንም እነዚህን እናት እናስታውሳቸው፣ እንጠይቃቸው። ጭረቲ መንገድ ዳር ይገኛሉ። ስማችሁ ማን ነው የሚባለው? ስማችሁ?
መዲና ዘውዴ።
መዲና ዘውዴ ይባላሉ ስማቸው። እንግዲህ የምታውቋቸውም ታውቋቸው ይሆናል። መዲና ዘውዴ ነው። ድሮ ጥሩ ኖሮ ይኖራሉ። አሁን ግን ባለቤታቸው ከሞተ በኋላ እንደዚህ ለብቻ ተገለው ለብቻ ነው መኖር የያዙት። እንግዲህ እነዚህን እናቶች እንርዳቸው። እኛ ዛሬ እንደዚህ እህትና ወንድሞቻችን የላኩልንን አድርሰንላቸዋል። እናንተም ደግሞ በቀጣይ እነዚህን እናትን እየረዳችሁ ኸይር ነገር ገብዩላችኋለሁ።
ብቸኛ ነኝ። ኬለም ያለ
ረመዳን ይሄን ላረጋችሁ አላህ ጀዛችሁን ይክፈላችሁ። ሌሎቻችሁም ደግሞ እነዚህን እናት በመርዳት እነሱን ከነሱ ዱዓ አግኝታችሁ አላህ ደግሞ የአኼራው ቤታችሁን እንዲያሰፋላችሁ ማድረግ አለባችሁ እያልኩኝ የዛሬ ቪዲዮዬን በዚህ ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላህ ይደግፍልኝ ፋቸው ወራት ይደግፋቸው፣ ክፉ የማይንካቸው፣ ደግ የማይለፋቸው፣ ዘመኑም የእናንተ ወራቱም የእናንተ፣ ወንዱንም አባት ሴቱንም እናት አላህ ያድርግላቸው በላቸው። እኔ አልሰማም።
እናንተ ንገሯቸው፣ እነሱ ይሰሟችኋል። እነሱ ይሰሟችኋል፣ ንገሯቸው።
ይመቻቸው። እነሱ እንዳሉ እንደ ቀልባቸው፣ እንደ ሙራዳቸው፣ እንደ ነያቸው ክፉ ተመልካችን አይኑን ጨለማ እግሩን ቄጠማ አይኑን ዕውር ልቡን ስውር ስራውን ቀላል ሀጅ ብሩን ቆላል እያደረገ ዘበን ይደግፋቸው። ወንዱንም አባት ሴቱንም እናት፣ ትንሹን ወንድም ትልቁን አባት፣ ትንሿን ትልቋን እናት አላህ ያድርግላቸው። ዘበን ይሳቃቸው፣ ምችት ይበላቸው፣ ይመቻቸው፣ ይንገላቸው፣ ምንም አይንካቸው። አላህ አላህ ነው። እኔም አይደለሁ አላህ ያድርግልኝ፣ አላህ ይደግፍልኝ። አዎ ተአባይም ደህና ሁንልኝ፣ ኑርልኝ፣ ብንኖርልኝ ነው አገኘልኝ፣ ተነሱ ጋር አብረህ አገኘልኝ። የቀልብህን የሙራክን አላህ ነው የሚያው። ልቅም ጥቅም አድርጎ ሀጃህ ይውጣ።